የምትሰማው ድምፅ ታስተውላለህ? አዎ፣ ጊዜ ማንንም አይጠብቅም። ሕይወት ከጊዜ ጋር አብሮ በፍጥነት ያልፋል። የሚመጡትን ዓመታት እንዳለፉት አትባክንባቸው። በአግባቡ ኑራቸው እንጂ በፍጹም አትቀልድባቸው። አሁን ባለህበት እንደተቀመጥክ ምንም ነገር ሳታደርግ ፍርሃትና ሀሳብ ፈጽሞ እንዲያድርብህ እፈልጋለሁ። እስቲ አስበው፣ በእነዚህ 6 ቀናት ወይም 6 ሳምንታት ወይም 60 ዓመት ውስጥ ወደ ግብ የሚያደርስ ነገር ምን አደረግክ? ከተኛህበት ግን አልነቃህም። አሁን ያየኸው የምኞት ቅዠትህ ነው። ጊዜን እኮ እንዳንተ ቆሞ አይጠብቅም። በሕይወት አታሹ። ተነስና ወደ ተግባር ግባ። ሐሳብህ ራሱ ተግባሩን ማስፈጸም አይችልም። ልትጽፈው ያሰብከው መጽሐፍ ራሱ አይጻፍም። እነዚያ በጅም ውስጥ ያሉ ክብደቶች ተነስተው ራሳቸው አይንቀሳቀሱም። ማድረግ የምትችለውን ነገር ሁሉ ተነስተህ አድርግ። ከአሁን በኋላ ተጨማሪ ጊዜ አትጠብቅ። ጊዜ የለህም። ከእንግዲህ ወዲህ ቁጭ ብለህ አታስብ። ከእንግዲህ ወዲህ አታቅድ። ከአሁን በኋላ አታውራ። ተጨማሪ ሰበቦች ወይንም ምክንያቶች አትፈልግ። ሌላ ምንም ነገር አታድርግ። ኃላፊነት ውሰድና የመጀመሪያ እርምጃህን ተራመድ። ጊዜ የለህም። አሁን እርምጃ ውሰድ። ቸልተኝነትህን አስወግድ። ከዚህ በኋላ ወደ ኋላ አታፈግፍግ። በሁለት ሀሳብ ማነገሳ አዲስ ህልም እና ግብ አያስፈልግም። የሚያስፈልግህ ወደ ተግባር መግባት። የተግባር መዘርዝርህን አዘጋጅ። ሰኞ ምን ለመስራት አስብ? ማክሰኞ እቅድ ምንድን? በጣም ግልጽ የሆነ የቀን ውሎ እቅድ በማዘጋጀት ወደ ተግባር የምትገባበትን ጊዜ አሁን ነው። ወንድሜ፣ ምንም ነገር እኮ ሳትሰራ እድሜህ እየሄደ ነው። በቀን 86,400 ሰከንድ ለሁሉም ሰው ይሰጣል። በአንተና በሌላው በአሸናፊና ተሸናፊ ሰዎች መካከል ያለው ልዩነት የሚፈጥሩት እነዚህ ሰከንዶች ናቸው። ጊዜውን በአግባቡ የተጠቀመ ገዢ፣ ምቹ ጊዜ እስኪመጣ የሚጠብቅ ደግሞ ተገዢ ይሆናል። ካሁን በኋላ አታውራ። ተጨማሪ ሰበቦች ወይንም ምክንያቶች አትፈልግ። ሌላ ምንም ነገር አታድርግ። ኃላፊነት ውሰድና የመጀመሪያ እርምጃህን ተራመድ። ወዳጄ፣ መቸኮል አለብህ። አሁን ቁጭ ብለህ የምታስብበት ጊዜ አይደለም። ማሰብ ካለብህ እየሰራ፣ ማሰብ ካለብህ እየተጋ አስብ። ምክንያቱም እየሄድክ ያለው ወደ ህይወት መጨረሻ። ህይወት እንደ እንፋሎት ናት። ዛሬ አይተሃት ነገ አትኖር። አንድ ቀን የምድር ህይወት ያበቃል። እናም ምንም ነገር ሳትሰራ ማለፍ ትፈልጋለህ? ለእናት ወይም ለአባትህ፣ ለወንድም ወይ ለእህትህ ምንም ሳታደርግ ጊዜ እንዳለፈው እያወቅህ ነው። ኋላ እንዳትጸጸት። ፍቅረኛም ማስደሰት አትፈልግም። እስከ መቼ ድረስ እንዳዘነች ትኖራለህ? ወንድሜ፣ ሁሉ ነገር የምታስተካክልበት ጊዜ አሁን። በጥድፊያ ስሜት ህይወት እንደ አዲስ ጀምር። ያገኘውን ሁሉ ድል ተጠቀም። ዛሬ ቆርጠህ ተነስ። ካንተ ውጪ ላንተ የሚያስብ ማንም አይኖርም። እያንዳንዱ ቀን የመጨረሻ ሊሆን እንደሚችል እያሰብክ መኖር ከጀመርክ ለህይወት አዲስ ትርጉም ታገኛለህ። በእድሜ የመጨረሻ ቀን ላይ ስትደርስ ወይኔ እንደዚህ ማድረግ ነበረብኝ እንዳትል በማስተዋል ተመላለስ። ካሰብከው እንዳትጎል፣ ህልምህ ምኞት ሆኖ እንዳይቀር፣ ሐሳብህ እንዳይጨነግፍ ተጠንቀቅ። ሂድ፣ ልትጽፍ ያሰብከውን መጽሐፍ የመጀመሪያ ገጽ ዛሬ ጀምር። ሂድና የጅም ቤቱን በር አንኳኳ። ተነስ፣ ማንበብ ያለብን ራስ ሊለውጥ የሚችል መጽሐፍ አንብብ። መስራት ያለብን ስራ። ምቹ ጊዜ አትጠብቅ። ወደፊት መጓዝ ዛሬ ይጀምራል። ከዛሬ የተሻለ ምቹ ጊዜ የለም። ከሞቀ አልጋ ውስጥ ውጣ። እግር ወደፊት አቅና። ይህ በማድረግ በውጤት ትኮራለህ። ሰዎች ያከብሩሃል፣ ስኬታማም ትሆናለህ።